ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምንላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ ያሰኘው ዝግጅታችን ነው። ታዲያ እንግዲህ መጪውም ዓመት በዓል ሞቅ
ደመቅ
ሸብረቅ
ያለው ዝግጅታችን እንግዲህ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ለትህምት እንዴት ናችሁ?
አለን።
ዛሬ እኮ የመጨረሻው እሑድ ነው።
አይገርምም?
የሚቀጥለው ሳምንት ስንገናኝ በአዲስ ዓመት ነው። በአዲስ ዓመት፣ በአዲስ energy፣ በአዲስ ሞቅ ባለ ፕሮግራም ነው የምንገናኘው።
በ2015
ጊዜው እንዴት እንደሚሮጥ መቼም በጣም ነው
እውነት ነው።
አይገርም?
የሚሄደው ጊዜ።
በጣም ጊዜው በጣም ይሮጣል፣ በጣም ይሮጣል።
በጣም በጣም
እንደ ትናንት ነው እኔ አዲስ ዓመት ያከበርነው እዚህ ሞቅ አድርገን የትናንት ያህል ነው የሚሰማኝና አሁን ደግሞ እንግዲህ መጨረሻ እሑዳችን የሚቀጥለው ስንገናኝ በአዲስ ዓመት ነው ማለት ነው።
አዎ ያለፈው ዓመት
በ2015 ነው የምንመጣው። አይገርምም?
አይገርምም?
በ2015 ነው የምንመጣው። አዎ ያለፈው ዓመት አብረን አልነበርንም አይደል?
አብረን ነበርን።
ኧረ ነበረን። አስፍዬ የት ሄደህ ነበር አንተ?
አሜሪካ ሄድኩ ጊዜ
አይደለም ነበርክ።
አይ አልነበረም።
የሆነን ዓመት በዓል እዛ ነበርኩ
በሀሳብ ነው፣ በአካል እዚህ ነበርክ። በሀሳብ
ከዛ በፊት የነበረው በዓል ላይ መሰለኝ የሄድከው ወይም ከዛ በኋላ ከቅዳሜ ከሰዓቶች ጋር ተቀላቅለን ያከበርነው አዲስ ዓመት።
አይደለ?
እኔ ከረፍት ከወሊድ ረፍት የመጣሁበት ስለነበር አልረሳውም።
አዎ okay፣ ልክ ነው እንዴ?
አይ እኛም አንረሳውም። ደስ የሚል ነበር እኮ
ሞቅ አድርገን ነበር እዚህ እንደውም ተሰባስበን።
ውይ በጣም በጣም
አዎ በጣም ያምር ነበረ፣ አሪፍ ነበረ።
አብረን ህብረት ያምር የለ ህብረታችን በጣም የሚያምር ነበረ።
በትክክል አዎ፣
ያምራል።
ያው አመቱ ሲያልቅ እንግዲህ ያሳለፍነው አመት እንደ ሁላችንም ብዙ የተማርንበት ይመስለኛል። በራሴ ብዙ የተማርንበት ልክ አሁን ክረምቱ ወጥቶ በጋ ሊመጣ ፀሐይ ሊመጣ ብርሃን ላይ ተስፋ አለው ብለህ ስታስብ ሁል ጊዜ የሆነ ደግሞ ጨለማ ወቅት ሊመጣ ይችላል።
እውነት ነው። አብሮት የሚመጣ ነገር አለ።
አዎ አብሮ ደግሞ አስበው ወጣሁኝ አለፍኩት ክረምቱን ስትል ድጋሚ ደግሞ ክረምት እንደሚመጣ ድጋሚ የሆነ የሚጨንቅ ጭጋግ ያለው ስሜት የሆነ የሚከብድ ስሜት እንደሚመጣ ማሰብ ምን ያህል እንደሚጨንቅ እናውቀዋለን። እና ሀገርም እንደዛ ነው አይደለ?
አዎ
እንደው ሰላም ያደርግልን ብቻ ሀገራችን
በጣም ትልቁ ነገር ሰላም ነውና ሀገራችን እንግዲህ ሰላም ያድርግልን።
በጣም
ምን ልትይ ነበር ነው?
አዎ ያሳስባል። ማለት እኛ እንኳን በመግቢያችን በጣም በተደጋጋሚ ብዙ ጊዜ ስለ ሰላም ዋጋ አወራን ለማለት ብቻ ነው የምለው፣ ለማውራት ብቻ ነው የምናወራው ወይንስ ለመመኘት ብቻ ነው የምናወራው ትላለህና እንደ ኢቢኤስም ሀገራዊ ጉዳይ ላይ ትኩረት አድርገው የሰራናቸው በርከት ያሉ ፕሮግራሞች አሉና አሁን መልሰሽ እነዛን ፕሮግራሞች ብታመጫቸው የዛሬዋን ቀን የሚገልጹ ነው የሚሆኑት።
እውነትሽን
ያ ማለት ሀገራችን ላይ ለውጥ መጣ ስትይ ተመልሰን ከድጡ ወደ ማጡ እንደሚባለው ተመልሰን እዛው ነን እና አንዳንዴ ምን እንደምትናገሪ ግራ ይገባሻል። አንዳንድ ጊዜ ደግሞ ልክ ትንሽ ተስፋ ስታይ ተመልሰሽ ተስፋ የሚያስቆርጥ ነገር ታያለሽ እና አላውቅም ብቻ ከዚህ በኋላ ያለውን እግዚአብሔር ያውቃል። አዲስ ቀን መጣልን፣ የተሻለ ቀን መጣልን፣ ሰላም ልንሆን ነው ስንል ደግሞ እንደገና ወደኋላ እየሄድን ነው። ያሳስባል፣ በጣም ያሳስባል። ግን ሁሉም ነገር ያለው በእጃችን ነው ብዬ አስባለሁ። ሁሉም ነገር ያለው እኛ ጋር ነው ብዬ አስባለሁ እና ዛሬም ልክ እንደ ትላንቱ፣ ዛሬም ልክ እንዳምናው፣ ዛሬም ልክ እንደ ካቻምናው ቆም ብለን የምናስብበት ጊዜ ላይ ነው ያለ ነው ብዬ አስባለሁ እና ያስጨንቃል።
ያስጨንቃል። ምንም ደስ የሚል ነገር አይደለም የሚታየው። በቃ መቆም አለበት፣ አንድ ደረጃ ላይ መቆም አለበት።
ምን ላይ ነው የሚያበቃ?
እና እንግዲህ እኔ ሁል ጊዜ ምለውና የምናገረው ነገር ምንድን ነው?
እውነት ነው።
ፍቅር ያሸንፋል። ፍቅር ነው። ፍቅር መሆን አለብን። መቻቻል፣ ተቻችለን መኖር አለብን።
በጣም
ሰላም አግኝተን መኖር አለብን እና ሰላም ሁሉ ነገር ነው።
እውነት
ለምንም ነገር ሰላም ነው። ሰላም ሲኖርሽ ነው ማንኛውም ነገር ልታካሂድ እንኳን አገርን የሚያክል ነገር አይደለም፣ ቤተሰብን እንኳን ልትመሪ የምትችይው ሰላም ስታገኝ ነው።
በጣም በጣም ልክ ነው።
እንኳን ሀገር አይደለም። እና ትልቁ ነገርና ዋነኛው ነገር ሰላም ነው ብዬ አስባለሁ።
በጣም በጣም ጳጉሜ አምስቱ ቀናት ተሰይመዋል።
አዎ
በመልካም ምግባራት በመልካም ነገሮች እንድናሳልፍ አምስቱ የራሳቸው የሆነ ትርጓሜ ያላቸው። እንግዲህ ከአምስቱ ቀናቶች አንዱ ጳጉሜ 1 የበጎ ፈቃድ ቀን ተብሎ ተሰይሟልና ያው በጎ ፈቃድ ቀናቶች ባይሰየምላቸው ሁሉ ጊዜ ልናረጋቸው የሚገቡ ምግባርም ቢሆን ግን በተለየ ሁኔታ መልካም በመስራት አረጋውያንን በማገዝ ደም በመለገስ መልካም የሆኑ ምግባራት ሁሉ በመሰማራት ያንን ቀን እንድንዘክረው እንድናሳልፈው ይገባል በሚል ተሰይሟልና እውነትም ነው ልክም ነው። በበጎ ነገር ማድረግ ይሄ እንዴት ነው ብድር የሌለው ማለት ነው አይደለ? አይከፈልም አይከፈለንም ወይም ሰው ጎበዝ አይለንም ወይ ጎሽ አንባልም። ግን ከራሳችን መልካምነት ደስታውም ሀሴት ማድረጉም እረፍቱም ከራስ ነውና በጎነት ይከፍላል።
በራሳችን ተነሳሽነት።
ሁልጊዜ በበጎነት የምታደርጋት ትንሿ ነገር በእጥፍ ይከፈለናል እና በበጎ እንድናሳልፈው ታዘናል። እውነትም ጥሩ መልእክት ነው። በበጎነት እናሳልፋለን ጳጉሜ 1ን።
ጳጉሜ 1።
አዎ።
በጣም ጥሩ።
ናፍቂ ጳጉሜ 2ስ?
ጳጉሜ 2 እንግዲህ ጳጉሜ የኢትዮጵያ የእኛ ብቻ ስጦታ ናት። ኢትዮጵያ የ13 ወር ጸጋ ያላት ሀገር ስትባል ጳጉሜ ስላለችን ሌሎች ሀገር ስለሌላቸው እሷን ምሳሌ ተደርጎ ነው እንግዲህ አምስቱ ቀናት የተሰየሙት። ጳጉሜ 2 ደግሞ የምርታማነት ቀን ተብሎ ነው የተሰየመው። እንግዲህ ምርታማነትን ስናነሳ አሁን በተደጋጋሚ ኢትዮጵያ ታምርት የሚል ሀሳብን እየሰማን ነው። ኢትዮጵያ በተፈጥሮ የታደለች ሀገር ናት። ማንክደው ነገር ነው። ውሃ አላት፣ አፈር አላት። በውሃ ሀብቷ እንግዲህ የአፍሪካ የውሃ ማማ እየተባለችም ትጠራለች። ግን አሁንም ድረስ ስንዴ ከውጭ ሀገር የምናስገባ ሀገር ነን። በሀገራችን ማምረት ስንችል በጣም ብዙ ወጣት ያለባት ሀገር ናት። ይሄ ሁሉ ወጣት ግብርናው ላይም ቴክኖሎጂ ላይም ፋብሪካ ላይም ተሳትፎ ምርታማ መሆን ውጤታማ መሆን ሲችል ግን ሀገራችን ላይ በሚፈጠሩ በተለያዩ ሁኔታዎች የሰላም እጦቱም ተጨምሮ ብዙ ነገሮችን ከውጭ እናስመጣለን እና ይሄ ቀን መታሰቢያ የሚሆነው ሁላችንም በተሰማራንበት የሙያ ዘርፍ ፍሬያማ እንድንሆን እንድናፈራ ወይንም ደግሞ እንድናመርት ለማበረታታትም ይመስለኛል። እኔ በግሌና ኢትዮጵያ ማምረት ትችላለች። አሁን ጤፋችንን አይታችሁ ከሆነ ውጭ እየወሰዱ ጥቅሙ ስለገባቸው በተለያየ መንገድ ኬክም እየተሰራ በተለያየ መንገድ እነሱ እየተጠቀሙበት ነው። እኛ ግን በሀገራችን ንብረቱነቱ የኛ ሆኖ ሀብቱ የኛ ሆኖ ታቅፈ ነው ቁጭ ብለናል እና ሌሎች ብዙ ነገሮችንም ማፍራት እንችላለን። ስለዚህ ግብርናውን ከቴክኖሎጂ ጋር ቴክኖሎጂውን ከግብርና ጋር እያደረግን ካደጉት ሀገራት ተርታ መሰለፍ እንችላለን እና ምርታማ እንሁን ነው ይመስለኛል መልእክቱ።
በጣም ጥሩ ጥሩ ነገር ነው ያነሳሽው። እንግዲህ ጳጉሜ 3 ደግሞ የሰላም ቀን ነው። እኔ ከሁሉም ቀናቶች አሁን ከጠራችሁ ለእኔ ልዩ የሆነውና ለየት የሚያደርገው ሰላም ነው። ትልቁ ነገር ምንም ሆነ ምንም ምንም ነገር ሰራንም አልሰራንም ሰላሙ ከሌለ በስተቀር ሊሆን አይችልም። አዎ፣ እና ትልቁ ነገር ለእኔ ሰላም ነው፣ ሰላም ነው። አሁንም ሀገራችን ኢትዮጵያን ሰላም ያደርግ። ጳጉሜ 3 የሰላም ቀን ነው ተብሎ ተሰይሟል።
ሌላው እንግዲህ ጳጉሜ 4 ደግሞ የአገልጋይነት ቀን ነው። የአገልጋይነት ቀን ሲባል እንግዲህ እኔ እንደገባኝ ከሆነ ይሄ መገልገልን መፈለግ ሳይሆን አገልጋይ መሆን፣ የሆነ ነገር እንዲደረግልን መፈለግ ሳይሆን ማድረግን ከኛ መጀመርን እና በያለንበት ነው። አሁንም ባለ የሆነ እንደዚህ አይነት ነገሮችን ስንል ለሆነ ሰው መስጠት ሳይሆን ከራሴ ጀምሮ ምንድን ነው የማገለግለው ለሀገሬ፣ እኔ ምን አደረግኩኝ፣ ምን እየሰራሁ ነው፣ በተሰማራሁበት የስራ ዘርፍ ሰዎችን እያገለገልኩ በቅንነት እየረዳሁኝ ነው ወይ? እና አስተማሪውን በመምህርነቱ፣ ተማሪውን በተማሪነቱ፣ ሰራተኛውን በስራው፣ ጋዜጠኛው በየተሰማራንበት የአገልጋይነት መንፈስ። አንዳንድ ተቋማት ስንሄድ እኮ ቦታው ላይ ክፍያ እየተከፈለም ቦታቸው ላይ ተቀምጠውም ይሄ በቅንነት የማገልገሉ ነገር አይታይም። እና የእውነት ባለንበት ሙያ ላይ ቅን ነን ወይ፣ አገልጋይ ነን ወይ፣ ይሄ የአገልጋይነት መንፈስ አለን ወይ?
በጎ አድራጎትነት
ለመገልገል ሳይሆን ማገልገልን መምረጥ ደግሞ ትልቅነት ነውና ጳጉሜ 4 የአገልጋይነት ቀን በሚል ተሰይሟል። ደስ የሚል ነው።
በጣም ጥሩ ደስ ይላል። ብቻ ሁሉም ቀናቶች
አዎ፣ የመጨረሻው ጳጉሜ 5 ደግሞ ያው በዚህ ዓመት ጳጉሜ 6 ስላልሆነች የአንድነት ቀን ተብሎ ተሰይሟል። አንድነትን ስናነሳ እንግዲህ በእኔ አረዳድ አንድነት ማለት አንድ አይነት ማለት አይደለም። አንድነት ማለት አንድ አይነት ማሰብ፣ አንድ አይነት ማውራት፣ በአንድ አይነት አረማመድ መሄድ፣ አንድ መሆን ወይንም ደግሞ ተመሳሳይ መሆን ነው ብዬ አላስብም እና እንደ ኢትዮጵያዊ ግን ብዙ አንድ የምንሆንባቸው ጉዳዮች፣ ብዙ ተመሳሳይ ሀሳብ ሊኖረን የሚገባ ጉዳዮች አሉ። ይሄ ዋነኛዋ ኢትዮጵያ ናት። ኢትዮጵያ ሀገራችን ሁላችንም በተመሳሳይ መንገድ በአንድ አይነት ሁኔታ ልናስብላት፣ ልናስቀድማት፣ ልናሳድጋት የሚገባ አቋማችን ሁልጊዜም ተመሳሳይ የሚሆነው ሀገር ስትሆን ነው አይደል? የምናወራቸው ነገሮች በሙሉ ከኢትዮጵያ በታች ናቸው። ስለዚህ ሁሌም ቅድሚያ የምንሰጣት ነገር ሀገራችን ናትና ሀገራችን ላይ ኢትዮጵያ ላይ ሁላችንም አንድነት ሊኖረን ይገባል። ከዛ በተጨማሪ ትልቁ ነጥብ ደግሞ ህብረት ነው። ህብረት እኔ ያለኝ አቅም፣ መቅደስ ያላት አቅም፣ አስፋው ያለው አቅም፣ ሁላችንም ያለን አቅም ተደምሮ ለሀገራችን የሚያበረክተው አስተዋጽኦ ማለት ነው። ስለዚህ አንድነትና አንድ አይነት የተለያዩ ሀሳቦች ናቸው ብዬ አምናለሁ እኔ በግሌ። ከዛ በተጨማሪ ሁላችንም በአንድነት ልንዘብትበት ወይንም ልንዋጋው የሚገባው ጠላታችን ደግሞ ድህነት ነው። ይህንን እንግዲህ ለዘመናት እንደ ዘፈን ስንዘፍነው የኖርነው ነገር ነው። ድህነት ጠላታችን እንደሆነ አምነን ተቀብለናል። ግን የምንዋጋው ከድህነት ጋር ሳይሆን እርስ በርሳችን ነው። ስለዚህ አሁንም በአንድነት በህብረት ልንጋፈጠው የሚገባው ትልቁ ችግራችን ድህነት ነው።
ስለዚህ እሱንም በማስመልከት ይመስለኛል የአንድነት ቀን ተብሎ ጳጉሜ 5 የተሰየመው ማለት ነው።
በጣም ደስ የሚሉ
በጣም ጥሩ። ቀናቶች ሁሉ በሰላም ነገር ተሰይመዋል።
አዎ፣ መሰየሚያቸው ላይ ወደ ውጤቱ እንድንሄድ ደግሞ ሁላችንም አስተዋጽኦ አለብን አይደለ?
እንግዲህ አዎ
በቃ ሁላችንም ባለቤት ነን። አሁን ላልናቸው ነገሮች ባለቤቱ መንግስት፣ ባለቤቱ የሆነ አካል፣ ባለቤቱ ለአንድ ተቋም የሚሰጥ ሳይሆን ለሁላችንም የቤት ስራ የሚሰጥ ነው። ለምን? ለራሴ ስል በቃ ለራሳችን ስንል ሰላምን ስለምንፈልግ፣ ሰላም ናፋቂ ስለሆነ፣ ነገን ማየት ስለምንፈልግ፣ ነገ አዲስ ተስፋ እንዲኖረን ስለምንፈልግ፣ ለተሻለ ነገር መስራት ስለምንፈልግ እነዚህ ሁሉ ነገሮች የሚጠቅሙ ናቸው፣ የሚጎዱን ስላልሆኑ ልንተገብራቸው ይገባል። ሁላችንም እኛንም ጨምሮ
እውነት
የሚገባ
በእነዚህ ቀናቶች ውስጥ ራሳችን አስገብተን ማድረግ ይገባናል።
ያው እንግዲህ ትልቁ ነገር እኔ ሰላም ነው ብያለሁ። ሰላም ነው ዋናው ነገር።
እውነት ነው።
አሁን ካልነው ውጭ ሰላም ነው የሚበልጠው። እኔ እንጃ፣ እኔ በሰላም አምናለሁ፣ በፍቅር አምናለሁ፣ በአንድነት አምናለሁ።
እውነት ነው።
እና ትልቁ ነገር እንግዲህ ሰላም ነው። ሰላም ሀገራችንን ይባርክልን፣ ሀገራችንን ሰላም ያድርግልን እላለሁ።
አዎ እንግዲህ ጳጉሜ የብዙ ቀናት ማሳያ ስለሆነች ይመስለኛል እነዚህ ቀናት የተሰየሙት እንጂ አሁን ያልናቸው ነገሮች አሁን በጳጉሜ ቀናት የተሰየሙት ተግባራት በሙሉ በየዓመቱ በየቀኑ የዕለት ተዕለት የህይወት ተግባራችን ሆኖ መቀጠል ያለባቸው ናቸው። እኛም የምንወስደው ለተመልካቾቻችን የምንነግረው ማለት ነው።
እውነት
በሚቀጥለው ሳምንት ስንገናኝ በ2015 ነው የምንገናኘው። እዚህ መጪው ዓመት ሁልጊዜ እንደምንለው ነው መልካም ምኞት መመኘት፣ መልካም ሀሳብ ማሰብ በጎ ነውና መጪው ዓመት የሰላም እንደባለፈው ዓመት ብዙ ችግሮችን የማንሰማበት የደስታ የፍቅር ቢሆንልንና በፍቅር ብንኖር እጅግ መልካም ምኞታችን ነው። እንግዲህ በአዲሱ ዓመት ስንመጣ የኢቢኤስ ቴሌቪዥን በበዓል ፕሮግራሞቹ ማይታማ ነው። አዳዲስ ፕሮግራሞችን፣ ቁም ነገሩን፣ መዝናኛውን፣ ሀገራዊ ጉዳዩን ሁሉንም አካተን ነው በበዓል ፕሮግራማችን ደግሞ የምንመጣው።
በ2015 ነው እንግዲህ ካሁን በኋላ የምንገናኘው። ምን ነው ሳቅሽ?
ጊዜው መሮጦ ገርሟት ነው
እየተገረምኩ ነው፣ በእውነት በጣም እየተገረምኩ ነው። በቃ ጊዜው
አዎ ጊዜው እንግዲህ ምን ታደርጊዋለሽ፣ መሄዱ አይቀርም ይሄዳል።
በጣም።
እድሜም እንደዛው ነው የሚሄደው።
አዎ አሁን እንግዲህ መጪው ዓመት የሰላም የደስታ የፍቅር የአንድነት ያርግልን ሀገራችን
አሜን
በጣም
አይደለ እንዴ?
አሜን።
በበጎ ያሻግረን
አዎ
ትልቁ ነገር እሱ
እግዚአብሔር አምላክ። የተጣላ ነው ታርቀን፣ ያዘን ነው ተደስተን፣ ብዙ ጉዳቶች ነበሩን እነሱን የምንሽርበት መልካም ነገር የሚሆንልን ከራሳችን ሰላም ታርቀን ለሌሎች ሰላም የምንኖርበትን ፈጣሪ ያድርግልን።
ልክ ነው።
መልካም ጊዜ ይመጣል እናምናለን፣ ተስፋ እናደርጋለን።
እውነት ነው፣ እውነት ነው።
ይመጣል ይመጣል። አዎ
የኢትዮጵያ አምላክ ይርዳን።
አሜን አሜን አሜን።
በጣም ጥሩ በጣም ጥሩ። እንግዲህ ተመልካቾችም በየቤታቸው ቁጭ ብለው በዚህ ላይ እንዲነጋገሩበት እንዲወያዩበት በዚሁ አጋጣሚ መልእክታችንን እናስተላልፋለን አይደል?
እውነት ነው።
እውነት ነው።
አዎ። ስለዚህ አሁን ወደ ሽልማታችን እንሻገርስ።
መልካም።
ሽልማት
የኢትዮጵያ አየር መንገድ ከአሜሪካና ካናዳ ወደ ተለያዩ የዓለማችን ክፍሎች ለሚጓዙ መንገደኞች እስከ መስከረም 20 ቀን 2015 ዓ.ም በሞባይል መተግበሪያውና በድረገጹ ትኬት ለሚገዙ ደንበኞች የነጻ ትኬት ሎተሪ አዘጋጅቷል። ስለሆነም በአየር መንገዱ የሞባይል መተግበሪያና በድረገጹ ትኬቱን በመግዛት እድለኛ በሚያደርገው የሎተሪ ዕጣ ውስጥ ይካተቱ፣ ይግዙና ያሸንፉ። የኢትዮጵያ አየር መንገድ የስታር አሊያንስ አባል።
እሺ፣ ለእድለኛ አንዲ ፓ እንዳደርገው ዛሬ
ማንደነግጥበት ያርግልን። ለአዲስ ዓመት
ተይ
የ2014 የመጨረሻው ሽልማት ነው አይደል?
የመጨረሻው ሽልማት
የመጨረሻው መደንገጥ ያርግልናል።
ተሸላሚ አዎ፣ ማአስፊ የማደነግጥበት ዘመን ያርግልህ።
ናፍቂ ላስፊቲ 2015 እንዴ
አሜን በል።
እሺ፣ አሜን።
ማጠቃለያ ብሎ ነው መሰለኝ የደነገጠው አደነጋገጥ ስታፈን እንጂ ናፍቂ እንዲህ ነው ያለው።
የዓመቱን ጠቅልል አድርገን የደነገጥ
መልካም አዲስ ዓመት።
ለሁላችን።
Hello፣
አቤት።
ጤና ይስጥልኝ። እኔም ቤት እንደምን አለሽ?
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን አለሁልሽ። ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እሑድን በኢቢኤስ ናፍቂለች
እሺ፣ አሸንፌ ነው አሸንፌ ነው።
አይ ተሸንፈ
አላመንሽም አይደል?
አላመንሽም?
አላመንኩማ።
አይ ልታሸንፊ ነው።
እ
ጸባይሽን አይተን።
ጸባይሽን አይተን እንግዲህ እንሸልምሻለን።
እሺ፣ እንዴት ናችሁ?
እንዴት ነሽ
እንዴት ነሽ? ማን እንበል? ከየት አካባቢ ነው?
ሜሪ ነኝ፣ ወሰን አካባቢ።
ሜሪ ከወሰን።
ሜሪ?
ሜሪ ከወሰን
ከወሰን። ያለፈው ሳምንት አንድ ጥያቄ አድርሰን ነበር። መላሽ ስለሆንሽ ነው የደወልንልሽ። ምን ነበረ? አስታውሽን እስኪ።
አዎ፣ ሰለሞን ታሼ ጋጋ ነበር አይደል?
Wonderful።
አዎ ጎበዝ።
በጣም አሪፍ በጣም አሪፍ። አሁን ወደ ሽልማትሽ እንሂድ ነው።
አዎ። እሺ፣
መልካም እድል።
ሳምንት
አመሰግናለሁ።
ያለ ስጦታ ነው ይወጣልሽ።
ምን ቢደርስሽ ትመኛለሽ?
እኔ እንጃ ምንም ይሁን።
ፍሪጅ ደርሶሻል። ፍሪጅ።
አመሰግናለሁ በጣም።
በጣም እናመሰግናለን።
እሺ
እኛም።
እሺ እሺ፣ ደህና ዋሉ።
እሺ ሜሪ ቻው።
አሜን። ደህና ዋይ።
አሜን አሜን።
አሪፍ ነገር ነው የደረሰ።
በጣም ወቅት እኮ ትጠብቃለህ አንተ።
ፍሪጁን ሞላ አርግላት አስፊ። አትክልትም ፍራፍሬም አርገህ ሞላ አርገው።
እሱ እናንተ ናችሁ ሴቶች። እኔ ምን ውሃ ምናምን አድርግላታል ቀዝቀዝ እንዲል።
ከጓሮ አይ ለምን የአሜሪካው እኮ ነው ከትዝ ካለ ፍሪጅ የከፈትኩ አያስፊት
የፍሪጅ ልምድ
አትረሳውም።
እኔ መቼም ነው ማንረሳው።
እንዴት ይረሳል? እንዴት ይረሳል?
እና የሆነ ቃለ መጠይቅ እያደረግን አለም ለካሱ ዝም ብሎ ነው አቋርጦ እየቀለደ ነው። ከዛ ምን ሆነ ነው አስፊት ያቺ አሜሪካ ፍሪጅ የከፈትኩባት ብርድ የመታችኝ እስካሁን አለች ውጋቱ አልካለ። ያው እንግዲህ ሙላላት የናፍቂ እንደዛ ነው።
ለሚቀጥለው ደግሞ ጥያቄ ማድረስ ግድ ይላልና ማን
መቅዲ ነው።
እኔ ልጠይቅ።
አዎ
ያው መጪው አዲስ ዓመት ነው፣ ከበድ ያለ ሽልማት ነው የምንሸልመው። ስለዚህ ከበድ ያለ ጥያቄ ላድርገውና ያለፈው ሳምንት ባለትዳሮች ፕሮግራማችን ላይ ያቀረብናቸው እንግዶች ነበሩ። የሚስትየዋ ስም ማን ነው? ከናፍቂ ጋር ጥሩ ቆይታ አድርገው ነበረ።
አዎ አዎ
የባለቤቱን ስም እንጠይቅና ከመለሳችሁ በአዲስ ዓመት
ማንበሽበሽ።
ማንበሽበሽ ነው።
ከባድ ጥያቄ ነው። ሽልማቱ ከባድ ነው ብለሽ ነው አይደል?
ከባድ ነው።
አይ በጣም አሪፍ ነው። እሺ እንግዲህ ፕሮግራማችን እንዲህ እያለ ይቆያል። እናንተም አብራችሁን በድጋሚ እንድትቆዩ የአክብሮት ግብዣችን።